አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ይህቺ በታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ አቲካ ቢንት ዘይድ ስትባል ቅጽል ስሟ ደግሞ የሸሂዶች ሚስት በመባል ትታወቃለች። አባቷ ዘይድ የኢስላም ጥሪ ከመደረጉ በፊት የሞተ ሲሆን ነገር ግን ነቢያችን ዓለይሂ ሰላቱ ሰላም ያማረ ልብሱን ጀነት ውስጥ ሲጎትት እንዳዩት የተናገሩለት ነው። ወንድሟ ሰዒድ ደግሞ የሰይዲና ዑመር ረዲየላሁ አንሁ እህትን ፋጢማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቧን ያሰለቸው እሷን ሊጠይቅ የቤቱን ደጅ የሚጠኑት የሰዎች ብዛት ነው። የቁንጅናዋ ሲገርም፣ በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አትሞክራትም ነበር። አኽላቋን እንደ ተምሳሌት አድርገው ቁረይሾች ሴቶች ልጆቻቸውን የሚመክሩበት ስነ ምግባር ነበራት። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ ባል ባገባች ቁጥር ባሏ በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ካልሆነ በስተቀር። እንዲያውም ታላቁ ሰሓቢ አብዱላህ ቢን ዑመር እንዲህ ይሉ ነበር፣ ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ የመጀመሪያ ባሏ ማን እንደነበር እናያለን። ወንዶች ሊያገቧት በእሷ ላይ ጠዋፍ ያደርጉባት ነበር ይባላል። ሁሉን ወንዶች አሸንፎ እድሉን ያገኘው አብዱላህ ነበር። የሰይዲና አቡበከር አስሲዲቅ ልጅ አብዱላህ ይህችን ልጅ ካገባ በኋላ ሁኔታው ይቀየራል። ከአጠገቧ አይለይም። ከዒባዳው፣ ከንግድ ስራው እንዲሁም ከአባቱ ሳይቀር በእርሷ መሽጉል ሆነ። ያውም አባቱ አቡበከር ሲዲቅ ጠርተውት እስኪቆጡት ድረስ ነበር። ኃላፊነቱን የተዘናጋው አንድ ቀን አባቱ አቡበከር ሲዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ዐለይሂ ሰላቱ ሰላም መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብዱላህ እና አብረን እንሂድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ሆኖ በፍቅር ቃላቶች እያናገራት ሳለ አባቱ አቡበከር ሲዲቅ ትተውት መንገዳቸውን ወደ መስጂድ ይቀጥላሉ። አቡበከርም ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብዱላህ እስከዚያ ሰዓት ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። አባቱም ተደናግጠው ሰላትህን ጀማ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይዲና አቡበከርም አዎ ብለው ከመለሱለት በኋላ ያ አብዱላህ፣ ይህቺ ሴት ከንግድህም ከኑሮህም መሽጉል አደረገችህ፣ አሁን ደግሞ ከፈርድ ሰላት መሽጉል እያደረገችህ ስለሆነ ፍታት ብለው ይጠይቁታል። አቡበከር ሲዲቅ ረዲየላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብዱላህ የሰማውን ማመን አቃተው። በህልሜ ነው ወይስ በእውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት ማንን ነው የምፈታው? አብሬያት እየዋልኩ አብሬያት እያደርኩ እንኳ ናፍቆቷ አልቻልኩም። ፍቺ የሚባለውን የብረት አጥር ሊለያየን ምን ልሆን ነው? ምን አጠፋው? እርሷስ ምንድነው ወንጀሏ? በማለት እያሰበ ሳለ አሁንም በል እያየሁ እየሰማሁ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብዱላህ ረዲየላሁ አንሁ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እምቢ ብሎ አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ሁሌም ታዛዥ ነበር።
ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም፣ ፈጽሞ የማይታሰብ ነገር ነው። ነገር ግን የእሱ ሕይወት ከሚወዳት ሚስቱ ተለያይቶ መኖር መሰቃየት መሆኑን እየተረዳ የአባቱን ሐቅ አብልጦ ወደ ሚስቱ እየተመራ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈትቼሻለሁ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብዱላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ግን አሁን ለምን ፈታኝ? ምን አጠፋው? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለውን እንዳሻው የሚወርድ እንባ ፊቷ አጥለቀለቀው። አብዱላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሁኔታ በጣም አሳዛኝና የሚያሳስብ ነበር። አብዱላህ ሚስቱን ከፈታ በኋላ ያሳለፉት ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶችን ነበር ብለዋል። አሁን አብዱላህ እያደረ ሲሄድ ሕይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ ነው እንደሆነም ወዲያው ይደርስበትና በሕይወቱ የሚጠበቅበትን ሐቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብዱላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይር ነገር በዒባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እርሱን መሽጉል ማድረጓ ተሰማት። አንድ ቀን ሌሊት አቡበክር ረዲየላሁ አንሁ የሌይልን ሰላት በቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸው የአብዱላህ ድምፅ ይሰማሉ። ከዚያው ጣራ ላይ ሆነው ወደ ታች ሲመለከቱ አብዱላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብዱላህ በዚያኛው ጎን ሆኖ በሰራው ባጎደለው የተጸጸተበትና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላትም ሰሙ። የሚገርም ነው። አቡበከር አስሲዲቅ ቂያሙል ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው? ሰይዲና አቡበከር ግጥሙን ሰምተው የልጆቹንም ሁኔታ አይተው ሰላታቸውን አብቅተው ያ አብዱላህ በማለት ተጣሩ። አብዱላህም እንደ ተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሃል ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳትሰማ ድምጿንም እንዳልሰማ በቃ እንድርቃት ሊነግረኝ ነው የአላህ በማለት ወደ አባቱ ዘንድ ቀረብ አለ። አብዱላህ ውስጡ እየፈራ ጉልበቱ አልሸከም እያለው ከአባቱ አንደበት የሚወጣውን ትዕዛዝ እየጠበቀ ነበር። አቡበከር ሲዲቅ ወደ አብዱላህ ጠጋ በማለት ያ አብዱላህ ሚስትህን መልሳት አሉት። አብዱላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ድንገት ፊት ለፊት አይመን ከራማ የሚባለውን ባሪያውን ያይና በደስታ ብዛት ሂድ ወደ ፈለክበት ነፃ ነህ አለው። እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበትን ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመለስም ትለዋለች። አብዱላህ ሚስቱን ለብዙ ሰዓታት ይለምናትና አሻፈረኝ ትላለች። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኺራውም ለመስራት ታጥቆ እንደ ተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ ታስጠናዋለች።
በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንንም ያደረገችው ኩራት ኖሮባት ሳይሆን ወይም ስለ ወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብዱላህ ወደ ኑሮውና ኢባዳውን ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች ጥንዶቹን እንደ ተምሳሌትም ይወስዷቸው ነበር። ነገር ግን ይህ ወደር ያልነበረው የባልና የሚስት ደስታ በአጭሩ ሊቀጭ ሆነ። አብዱላህ አንድ ቀን ለሚስቱ መጥቶ በቅርቡ የመሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታግቢ ይላታል። አብዱላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ይከታታል። በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብዱላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆንሽ ዘንድ በማለት አንድ ትልቅ አትክልት የተሞላበት መሬት ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብዱላህ እውነት ሊሞት ነው? እንዲህ የሚለው ጥያቄ አስጨነቃት። ከባሏ የሚመጣላትን አንዳንድ ምልክቶች ከቀን ወደ ቀን እያስጨነቃት ይሄዳል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ እድሜው ካለምንም በሽታ የሚሞትበት ቀን መቃረቡን የሚሰማው ከመቼ ጊዜ ወዲህ ነው? የአብዱላህ ሚስት ጭንቀቱ በዛባት። አብዱላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ትሟገታለች። አብዱላህ ከውጪ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብዱላህ ንግግር አንድ ጥያቄ ላይ አተኮረ። እኔ ከሞትኩ በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ። ከእኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብዱላህ ሚስት ችግሯ ይህ አይደለም። ችግሯ ከአብዱላህ ጋር ያላት ትዳር ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበር። በ8ኛው ዓመተ ሂጅራ ረሱል ሰለላሁ ዐለይሂ ወሰለም ጣኢፍን ሊወሩ ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሶሓባዎች፣ ሙሐጅሮችና አንሳሮች የተወጣጡበት መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብዱላህ ኢብኑ አቡበከር አስሲዲቅ ረዲየላሁ አንሁማ ነው። ያቺ ታሪካዊ ቀን አብዱላህን ከሚስቱ የሚለያይበት ቀን ከተፍ አለ። የአብዱላህ ሚስት በልቧ ውስጥ ማሰላሰል ጀመረች። ያ አብዱላህ፣ አሁን ያንተ ለሞት ነው የሚለው ስጋት ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብዱላህ ለመጀመሪያ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጀመሪያ ጊዜ የምታይበት ሰዓት መጣች። አብዱላህ የሚስቱን አይኗን ማየት አልቻለም። እምባ አይኑን ጋረደው። ይህን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እምባ አልተባበረውም። መሰናበቱን ትቶ በድጋሚ ስሟን ብቻ ነበር የጠራው። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰባስባ በሰመመን አንደበት አንድ ጥያቄ ትጠይቋለች። ጥሏት ግን ትመለስልኛለህ አይደል? ሄደህ እስክትመለስ ናፍቆት ስለሚያስቸግር ነው እንዲህ ተረብሸህ የምታነባው ትለዋለች። ይህ የጂሃድ ጦርነት ሁነይን ከሚባል ከአንድ ታላቅ ጦርነት በኋላ ወዲያው የመጣ ሲሆን ሰቂፍ የተባለውን ጎሳ አደብ ለማስያዝ ነበር። በጣኢፍ ውስጥም ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጣኢፍን ከተማ በአጥር አጥረው ለዓመታት የሚበቃቸውን ስንቅ አስገብተው የጣኢፍን በር ዘጋግተው ቁጭ ብለው ነበር። የሙስሊሞችንም ጦር እያንቀሳቀሰ የነበረውን ኻሊድ ኢብን ወሊድ ሲሆን ነቢያችን ዓለይሂ ሰላቱ ሰላም ጣኢፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎችም ጣኢፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ መስፈንጥር ያንዣብቡባቸውም ነበር። አቡ ማህጀን አሰቃፊ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብዱላህን ያገኘዋል። አብዱላህ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይላል። ብዙም ሳይቆይ አብዱላህ ረዲየላሁ አንሁ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አሲዲቅ ረዲየላሁ አንሁ በልጃቸው አብዱላህ ረዲየላሁ አንሁ መሞት ቢያዝኑ የሞተው በአላህ መንገድ መሆኑ አጽናንቷቸዋል። ነገር ግን የአብዱላህ ሚስት ወሬው እንደደረሳት ለቅሷን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች። አሁን በልቧ አብዱላህ ላይ የነበራት እምነት ከፍ አለ። አብዱላህ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብዱላህም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቃት በማለት ከባሏ አብዱላህ ረዲየላሁ አንሁ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎችን በማስታወስም ቆየች። አሰላሙ አለይኩም።